እንግዲህ ዛሬ በኮምፒውተራችን ላይ user account password ኣችን እንዴት change ማድረግ እንችላለን የሚለው እናያለን። ስለዚህ user account password ኣችን እንዴት መቀየር እንደምንችል፣ የኮምፒውተራችን user account password ኡን እንዴት change ማድረግ ወይንም መቀየር እንደምንችል እናያለን። ስለዚህ እዚህ task bar ኣችን ላይ ታች እንደምታዩት እዚች ላይ search የምናደርግባት ላይ click በማድረግ እዚህ ላይ ፋይል ወይም ኮምፒውተር start menu አካባቢ ላይ start ላይ click በማድረግ እንግዲህ ምን እናደርጋለን ማለት ነው። Control panel የሚለውን control panel የሚል እንጽፋለን። ስለዚህ ልክ እንደዚህ እየጻፍን ስንሄድ control panel የሚለው በዚህ መልኩ ይመጣልናል። Then control panel የሚለውን ሲመጣልን እንግዲህ እንደምታዩት እዚች ላይ control panel የምትለውን click እናደርጋታለን። በመቀጠል control panel የሚለው በዚህ መልኩ ከከፈተልን በኋላ እዚች ላይ እንግዲህ viewed by ትልና እዚች ላይ የሚያስመርጠን option አሉ። Category፣ large icon፣ small icon የሚል አለ። ስለዚህ category የሚለውን select እናደርጋለን ካልተመረጠ ማለት ነው። Check እናደርጋለን። Then user account ከሚለው ውስጥ change account type የሚል አለ። የ account type ኣችንን change እናደርጋለን። Then እሱን click እናደርጋለን። Press change account type የሚለውን click እናደርጋለን። Then እቺን click ካደረግን በኋላ እንግዲህ የሚመጣልን option ወይም አማራጭ አለ። ስለዚህ እንደምታዩት እዚህ ላይ ኮምፒውተር ይለናል። እዚህ ላይ ኮምፒውተር የምትለውን እንግዲህ እንደምታዩት እቺ ኮምፒውተር የምትለውን ምን እናደርጋታለን ማለት ነው። Double click እናደርጋታለን። Double click ስናደርጋት እንግዲህ እዚህ ላይ make changes to the computer account ይለናል። ስለዚህ እዚህ ላይ የምንቀይረው ባለፈው ክፍለ ጊዜያችን ላይ እንግዲህ ትምህርት ርዕሳችን ላይ እንዳየነው change the account name የሚል ነበረ። ዛሬ ደግሞ change the password ነው። Password ኣችን እንዴት መቀየር እንችላለን የሚለውን እናያለን ማለት ነው። ስለዚህ change the password የምትለውን እዚች ላይ እንግዲህ ምን እናደርጋለን? ፕረስ ስናደርግ click እናደርጋለን። ስለዚህ ከአሁን በፊት ሌላ የምከፍትበት account ነበረኝ። ስለዚህ አሁን ቀይርልኝ አዲስ current። ስለዚህ እንግዲህ እንደምታዩት ኮምፒውተር የሚል username ነው ያለ። Username account ኣችን ኮምፒውተር ይላል። ስለዚህ current password በፊት ላይ የምጠቀምበት የነበረው current password ን አስገባለታለሁ። ስለዚህ እንግዲህ እንደምታዩት እያስገባው እገኛለሁ ማለት ነው የበፊቱን account ኤን። Then new password አስገባ ነው የሚለኝ። ስለዚህ new password እኔ ደግሞ ምን አደርግለታለሁ ማለት ነው? New password አስገባለታለሁ ማለት ነው። ስለዚህ እኔ የምፈልገውን account number አስገባለታለሁ። Then በመቀጠል confirm new password፣ አሁንም confirm ማድረግ ሁለተኛ re-entered ማለት ነው። ሁለተኛ ድጋሚ ያስገባ ነው የሚለኝ። ስለዚህ ሁሉንም ሁለተኛ አስገባለታለሁ። Then እዚህ ላይ እንግዲህ እንደምታዩት type the password hint ይለናል። የኮምፒውተሩን hint ብንሳሳት hint ኡ በምን ገብተን ይህን ኮምፒውተር password ማግኘት እንችላለን የሚለውን ለምሳሌ እኔ የራሴን የምፈልገውን ማንኛውም አይነት እኔ ኮምፒውተር አልሁት። Then finally ይህንን ካደረግነ በኋላ change the password የሚለውን ፕረስ አደርግ ምን ያደርግልኛል ማለት ነው? የኮምፒውተር password ኤን ምን ያደርግልኛል? በቀላሉ easily change ያደርግልኛል ማለት ነው። ስለዚህ የኮምፒውተር password ኤን በዚህ መልኩ ቀይሮ ምን ያደርግልኛል? ያመጣልኛል ማለት ነው። ስለዚህ በዚህ መልኩ የኮምፒውተር password ኣችን በመቀየር የምንፈልገው ማድረግ እንችላለን ማለት ነው። Thank you for watching this video. Please subscribe, share and comment my channel.